ካለበለዚያ እንደ አህያ ነው የምረግጥሽ። ገባሽ? ገባሽ?
ፖሊሶች ይህንን ያወቁ አይመስለኝም።
ማለት?
የአንቺን ሩጫ እነሱ ይጨርሱታል።
ቆሻሻ።
እንዴ እህቴ፣ እህቴ ተነሽ፣ ረፍዶብናል።
አባዬ ለምንድን ነው ያልቀሰቀሰን?
እሱም በኋላ እንቀጠዋለን። አሁን ተነሺ።
ወይኔ ሚስ ገደለችኝ።
ፍጠኝ ተነሽ። እሺ። Mommy, Dad, Mommy፣ እንዴ የት ሄደው ነው?
እማዬና Dad የት ሄደው ነው?
እኔ አላውቅም።
የት እንዳሉ ንገሩኝ።
እኔ እንጃ።
Mom, Dad፣
ቆይ።
አንተ እንደ ድርቅ አለፋፊ መርዶ ልጅ ይመስል በጠዋት ምን ያስደውላል?
የምስራች ይሁን መርዶ መጀመሪያ መስማቱን ብታስቀድሚስ?
ምን አዲስ?
የእህቶችሽ ልጆች ተቃቅፎ እያለቀሱልሽ ነው።
ምን? አንተ ከወላጆቻቸው አንዳቸው ሞተው እንዳይሆን።
እሱን ማጣራት አልቻልኩም።
ስራህን የረሳ ይመስለኛል።
እኔ ቀብር አስፈጻሚ እንዳልሆንኩ ማስታወስ ያለብኝ አይመስለኝም።
ትሰማኛለህ? እኔ ከፈለግኩ ቀብር አስፈጻሚም ገናዥም ገዳይም ልትሆን ትችላለህ።
አስቴር፣
አፍህን ዝጋ። ምን ሆነው ነው ልጆቹ የሚያለቅሱት?
ወላጆቻቸው ከቤት ጠፍተዋል።
እንግዲያውስ ፍለጋ ነው ጀምር።
ከልብሽ ነው?
ሲከር።
ወይ አስቱካ፣
ወደ ቤት የሚመለሱበት ምንም አይነት መንገድ ቢኖር እሱን ትዘጋለህ። አይ ብለህ የምትልመጠመጥ ከሆነ ግን ትቦውን እዘጋልሃለሁ።
አልገባኝም።
ወይኔ መጥፋታቸው ዘላለማዊ እንዲሆን አሳየኝ እያልኩ ነው ሲከር።
እነ ማማ አይመጡም እንዴ?
እኔ አላውቅም። የት እንደሄዱ ለእኛ መንገር ነበረባቸው አይደለ?
አዎ። ወይም እንደውልላቸው።
በምናችን ትንሹ
ይኸው የማዬ ስልክ።
እንዴ የ Dad ስልክ እኮ እዚህ ነው።
Mom ና Dad እዚህ ስልካቸው ጥለው የት ሄደው ነው?
እኔ አላቅም የት እንደሄዱ። የሄዱበትን ቦታ ለእኛ መንገር ነበረባቸው። እንዳታለቅሺ፣ በቃ ይመጣሉ። እንዳታለቅሺ፣ ይመጣሉ እኮ።
አይመጡም።
ምን?
ከዚህ ሰዓት በኋላ እነሱ ይመጣሉ ብላችሁ መጠበቃችሁን አቁሙ። እሺ።
አክስቴ።
ወይዬ የኔ ጣፋጭ ነይልኝ እስቲ የኔ ቆንጆ። ምንድን ነው ደግሞ እንደዚህ ድግ ያልሽው?
ምን ማለት ነው ደግሞ ይሄ?
የማይመጣን ሰው መጠበቅ ጅልነት ነው የኔ ውዶች። እናንተ ደግሞ እስከማውቃችሁ ጅል አትመስሉኝም። የኔ ጣፋጭ፣ የኔ ውድ። አክስትሽ አልናፈቀችሽም? አታክፊኝም የኔ ውድ?
እጆቿን ስትዘረጋ ጥሩ ሰው ትመስላለች። እኔ ግን ማቀፍ አልፈልግም። ምናልባት አንዳንዴ በቀላሉ ታግዬ ልጥለው ከማልችለው ነገር ጋር ቀጥታ ከመጋፈጥ ይልቅ በሚፈልገው መንገድ ሄዶ ቀድሞ መገኘትን መለማመድን ከዛሬ መጀመር ሊኖርብኝ ይችላል።
በዚህ ሰዓት አጠገባችሁ ያለሁትና ስለ እናንተ የሚገደኝ እኔ ብቻ ነኝ። ይህንን ደግሞ መርሳት የለባችሁም። እሺ የኔ ጣፋጭ። ሂጂ ግቢ።
ለዚህ እኮ ነው
ይኸውልሽ፣ አፍሽን እንዴት መክፈት እንዳለብሽ እኔ እነግርሻለሁ። እሺ ሰማሽ? ሰማሽኝ አይደለም ወይ? እየሰማሽ ነው ወይ? አዎ። አሁን የምልክሽ ቦታ አለ። እዛ ደርሰሽ ትመጫለሽ። ሰማሽ? እየሰማሽኝ ነው? እየሰማሽኝ ነው? አዎ፣ ብትሰሚ ነው የሚሻልሽ። እሺ፣ እሺ። ካለበለዚያ እንደ አህያ ነው የምረግጥሽ። ገባሽ? ገባሽ? ይሻልሻል ብትሰሚ።
ጎርጓሪያችን በዝቶ አጥራችን ሳስቷል። ደፋሪያችን በዝቶ ምሰሷችን ዘሟል። ልብሳችን ተቀዶ መጣፍ ቢታክተን መሸፈን ታክቶን መራቆትን ወደድ። ወይኔ ወይኔ ወይኔ!
ነይ።
ውይ ውይ ውይ!
ጉዳይ
የኔ ቅመም፣ ውይ! ይኸውልሽ ቅመሜ፣ የምንረግጠው መሬት ቢለሰልሰን እሾህና ጋሬጣን የምንመኝ፣ የደረብነው ሞቆ ቢያደብቀን መራቆትን የምንናፍቅ፣ የነፃነት መና ከሰማይ ቢወርድልን የባርነት ቁራሽ የሚናፍቀን ብኩንና ምስኪኖች እኮ ነው። የኔ ቅመም፣ እናንተ ግን ተስፈኞች ናችሁ። በጨለማው ዓለም ፍካትን የምትፈነጥቁ የብርሃን ጨረሮች ናችሁ።
በጨርቅ ነገር ሊሰርልህ?
እኔ ራሴ አስረዋለሁ የኔ ቅመም። እኛው ራሳችን ራሳችንን እናቆስልና መድኃኒቱን ፍለጋ የሌላ ሰው እርዳታ እንሻለን። ያ የፈለግነው ሌላ ሰው አንድ ቀን አንገቱን ቢያዞርብን ቁስላችን መርቅዞ ራሳችኑ ያጠፋናል። የኔ ቅመም ምን ሆንሽብኝ?
ወይኔ አክስቴ ገደለችኝ።
አክስቴ?
አዎ አትለቀኝም። አንተ ስትጮህ እኮ ነው የቆምኩት። በቃ ትገለኛለች። ቶሎ ነይ ብላኝ ነበረ።
የኔ ቅመም በእኔ ምክንያትም ማንም ሰው ጫፍሽን አይነካሽም። እሺ?
ምንድን ነው ይሄ?
በእኔ ምክንያት የተበላሸብሽን ታስተካክይዋለሽ።
ይሄ እኮ
አዎ፣ ይሄ እኔ ቀን ሙሉ ፀሐይ ላይ ተገትሬ የማገኘው ርዝራዥ ሊሆን ይችላል። እመኚኝ፣ ከአንቺ ግን አይበልጥብኝም።
እኔ እኮ ለማለት የፈለግኩት ይሄ አይበቃም።
ሌላ ልጨምርልሽ የምችለው ምንም ነገር የለኝም። ካልሆነ ግን አክስትሽን እኔ ላናግርልሽ እችላለሁ።
አይ አይሆንም በጭራሽ።
ለእኔ ቁስል ታመሽ በዚች ትንሽ ልብ ውስጥ የቀበርሻት መልካምነት ብታስገድድሽ ደረስሽልኝ እንጂ ምን አጠፋሽና ቅመሜ?
አክስቴ ምንም አይነት ምክንያት የሚያስቆማት ሴት አይደለችም።
ካልሆነ ደግሞ ወይ ለእናትሽ ወይ ለአባትሽ እነግርልሻለሁ።
የሉም፣ ጠፍተዋል።
ማለት ምን? ከመልካም የወይን ግንድ የበቀልሽ መራር ፍሬ፣
አቤት።
ጥፍሮችሽን ሰዎችን ለመቧጠጥ የምታሳድጊ ውብ ሴት።
ታውቀኛለህ?
ነብይ ይባላለሁ። በጠዋት አንቺን የመሰለች ጉጉት እተዋወቃለሁ ብዬ ግን በጭራሽ አላሰብኩም ነበር።
የጠየቅኩህን አልመለስክልኝም። ማን እንደሆንኩ ግን ታውቃለህ?
አይ አይ አላውቅም። ሰዎች ስምሽን ሲጠሩት የሰማው መሰለኝ። የቀረው ግን ትንቢት ወይንም ራእይ ሊሆን ይችላል።
ይኸውልህ ትሰማኛለህ? እዚህ የመጣሁት ያንተን ተረት ተረት ልሰማ አይደለም። እሺ?
እኔም ለአንቺ የምነግርሽ ምንም ተረት የለኝም።
እንግዲያውስ ከልጆቹ ራስ ትወርዳለህ።
የምን ልጅ?
ከሄርሞንና ከአቢጌል።
አልችልም።
አቤት፣ ምን አልክ አንተ ችጋራ?
ትሰሚኛለሽ? ለምንም ብዬ አልቀረብኳቸው። ስለዚህ ያለ ምንም ምክንያት አርቃቸው።
በትንፋሽ ቲቪ እና ጉንፋን ብቻ የሚተላለፍ መስሎ ከሆነ ተሳስተሃል።
ማለት?
ድህነትም ይተላለፋል።
አንቺ ግን ምን ብትታከኪ ነው እንደዚህ መርዝ የሆንሽው?
የመርዝ ብልቃጥ።
ትሰሚኛለሽ? ጊዜው ምንም ሊረዝም ይችላል እንጂ ያንን የመርዝ ጠብታ የምትጎነጨው አንቺው ራስሽ ነሽ።
እኔ ማንንም ዲቃላ የምካድም ሞግዚት አይደለሁም እያልኩ ነው። መልሼ እደውልልሃለሁ። ደግሞ ተከታትለው መጡብኝ። ስሚ አንቺ፣ በር ሳታንኳኪ የምትገቢው የአባትሽ ቤት አደረግሽው እንዴ?
ማለት አክስቴ መርሳት ችግር አለብሽ እንዴ?
ምን አባሽ ናቸው አንቺ ከፍታፍ?
አይ አይደለም፣ የኛ ቤት መሆኑን ለ3 ቀን መርሳታችን ብዬ።
ተይ እንጂ ምን አባሽ ናቸው አሁን ትደግሚያለሽ ያልሽው ነሽ?
እንዳታደርጊው። ትሰሚኛለሽ? እጅሽን ማንሳት ያለብሽ ትክክለኛ ቦታ የት እንደሆነ ያወቅሽ አልመሰለኝም። እመኚኝ፣ እዚች ቆንጆ ልጅ ፊት ላይ ግን እንደማይሆን አስረግጬ እነግርሻለሁ።
ቆይ አንተ እዚህ ምንድን ነው የምትፈልገው?
አንቺ የምትፈልጊውን ልፈልግ አልችልም። እሺ?
ኧረ እባክህ እኔ ምንድን ነው የምፈልገው?
ትናንሽ ልቦች እኮ የሚፈልጉትን መገመት ከባድ አይደለም።
አቤት።
ልገምት እችላለሁ።
ቆይ ታውቀኛለህ?
እሱንም ልገምት እችላለሁ።
ማን መሆንህን ረስተሃል።
ልታስታውሽኝ እንዳትሞክሪ እሺ?
አላቅም ሰው አናት ላይ ፊት ማለትን የማታቆም ከሆነ አሁንም ደግሜ ደጋግሜ እነግርሃለሁ። ትሰማኛለህ? ይኸውልህ የማደርግህን ነገር ማሰብ እንኳን እንድችል አላደርግም። እሺ? ቆሻሻ።
ቆይ ግን ለምን እንደዚህ ፈራሽ?
መቼም አልፈራህም። እሺ?
አየን እኮ ሌቦች እኮ የሚያባረራቸው ባይኖርም ለማምለጥ መሮጣቸው አይቀርም።
ለማምለጥ ብቸኛው መንገድ መሮጥ ብቻ ሊሆን ይችላል።
የሚያሳድድሽ ሰው ብቻ ቢሆን ምናልባት ሩጫው ሊሰራ ይችላል።
እና ሌላ ምን አለ?
ህሊናሽ እስከ መቃብር ድረስ ያሳድድሻል። ትሰሚኛለሽ? የቱንም ያህል ፈጣን ብትሆኚ ከሱ ማምለጥ አትችይም በጭራሽ።
አሁን ምን ፈልገህ መጣ?
መጠበቅ ብቻውን በቂ አይደለም።
ተስፋ የለንም።
አንድ እርምጃ ሳትራመጂ በቆምሽበት ከፊትሽ ምን እንዳለ ላታውቂ ትችያለሽ።
እና
አንዳች አዲስ ነገር እስካገኝ አንድ
2 አሊያም 1000 እርምጃ ልትራመጂ ትችያለሽ።
ምን አድርጌ ነው የምትለው?
ፖሊሶች ይህንን ያወቁ አይመስለኝም።
ማለት?
ያንቺን ሩጫ እነሱ ይጨርሱታል።
ግን
ቆይ ምን አስፈራሽ?
ምን ያስፈራኛል?
ይህንን ጥያቄ ለራስሽ አቆዩ። ከፈራሽ ግን እኔ ላመለክት እችላለሁ።
ምን ያስፈራኛል? በማያገባህ ነገር ነገሮችን ገብተህ ስትፈተፍት እንጂ እኔ ዛሬውኑ ሄጄ ማመልከት ከብዶኝ ይመስላል?
ትሰሚኛለሽ? መጥፋታቸውን ከኔ የሰሙት ከአንቺ እኔ ምንም አይገደኝም። እሺ፣ እኔ የሚገደኝና የምፈልገው እነዚህ ውብ የሆኑ እርግቦች ፊታቸው በደስታና በሳቅ ሲያበራ ማየት ነው።
ይኸውልህ እኔ ደግሞ ስለ እነሱ ምንም እንደማይመለከተህ እየነገርኩ ነው።
ሰው ከሆንኩና የሰው ልብ ካለኝ ይህንን ቅዱስ ምኞት የማልመኝበት ምንም ምክንያት የለኝም።
የራሷ አሮባት የሰው ታማስላለች አሉ እማማ ጌጤ። ይኸውልህ እኔ ልምከርህ፣ ለሌላ ጊዜ ይጠቅምሃል። ከተከበሩ ሰዎች ጋር አንገትን ቀና አድርገህ ለማውራት ከፈለክ መጀመሪያ እከክህን ማራገፍ ይኖርብሃል። እሺ።
ምናልባትም የለበስኩት ልብስ መናኛ ሊሆን ይችላል። ነገር ግን ይኸውልሽ እመኚ፣ ውስጤ እንዳንቺ እየበሰበሰ አይደለም።
ቆሻሻ።
እጅሽን ማን ላይ እንዳነሳሽ ያወቅሽ አይመስለኝም። ድጋሚ እጅሽን እኔ ላይ አነሳለሁ ብትይ ወደ ሰውነትሽ የምትመልሽው እጅ አይኖርሽም። እስከ ዘላለሙ ሰብርልሻለሁ። አዎ፣ ይኸውልሽ ጻተኛ ልጅ አይደለሁም። ፍርፋሪ ወይም ቁራሽ ለምን ይሆናል እንጂ ክብሬን እንዴት ማስጠበቅ እንዳለብኝ ጠንቅቄ ያውቃለሁ። ጠንቅቄ ያውቃለሁ።
አክስቴ ምንም አይጣፍጥም።
ምን አልሽ አንቺ?
የማይ ምግብ የምትሰራው ይጣፍጣል።
ይሄን ያክል ለተርመጠመጥኩልሽም አመስጋኝ ሁኚ እስኪ።
አመሰግናለሁ አክስቴ፣ ግን አይጣፍጥም።
አይ እንግዲህ በቃሽ።
እንዲሁም በኩል
የኔ ውድ እዚሁ ከነነፍሱ ይቀመጥልሻል። ሲርብሽ ትበይዋለሽ። አንቺ ደግሞ ምን ሆነሽ ነው?
በዚህ ሰዓት እማዬና አባዬ ምግብ ሳይበሉ ተቸግረው ቢሆንስ?
ውይ የኔ ቆንጆ፣ የሞተ ሰው አይርበውም። እሺ።
አልሞቱም።
እኔም ይሄንን ባላምን እመርጣለሁ። ግን ማናችንም ከዚህ እውነት አናመልጥም። አሁን የቀረበልሽን ብይ። በጣም እድለኛ ሴት ነኝ። ከዚህ በኋላ ለእናንተ ስል kitchen ውስጥ አልገኝም።
እኔ ራሴ እሰራለሁ።
ልክ ነሽ። እኔ ራሴ እያሰብኩበት ነበር። አንቺ ደግሞ ማነሽ?
የዚህ ቤተሰብ አንድ አካል።
Really? ከመቼ ጀምሮ?
ከጌታው ቀኝ ለተሰቀለው የገነትን በር ለማስከፈት አንዲት ቅጽበት በቂ ነበረች። ዋናው ማንም በማይጎበኝበት ቦታ ግን መጎብኘትን በሚያስፈልግሽ ሰዓት ትክክለኛውን ሰው የሆነን ማግኘት ነው ትልቁ ሚስጥር።
ለምን የጠየኩሽን አትመለሽልኝም?
የምንነጋገረው አንድ ቋንቋ ነው፣ ግን ለመግባባት በቂ መስሎ ካልታየሽ አስተርጓሚ ያስፈልግሻል።
ልክ ነሽ። Status ኣችን የተራራቀ ነው። እኔ ደግሞ ዝቅ ብዬ የአንቺን ማነምነም ልሰማ አልችልም።
ከፍ ወይም ዝቅ ማለት ማግኘት ማጣት ከመሰለሽ ተሳስተሻል።
ሌላ ትርጉም ይኖረው ይሆን?
የልቦና ከፍታ ወይም ዝቅታ ነው የሰውን ማንነት ሊወስኑት የሚችሉት። ይህን ለማወቅ ደግሞ የእናትሽን ልጅ አለምን ማየት ትችያለሽ። እሷ የሰው ልጅ የሚለው ቃል የሚገልጻት ልበቀና ሴት ናት።
ኧረ
ወይ እንዴት ናችሁ? ደህና ናችሁ? ማየት ማመን ነው።
እንዳሳረፍሽኝ አልገባሽም። ወሬ።
የኔ ቆንጆ ልጅ ደህና ነሽ? እንዴት ናፍቃችሁ እንደነበር። ቤት ማንም የለም እንዴ? እስኪ ቁጭ በይ። ነይ የኔ ቆንጆ። አልናፈኩሽም እንዴ? ከፊም በደንብ ከፊም ከፊም።
ናፍቀሽን ነበር በጣም።
እኔም በጣም ናፍቃችሁኝ ነበር ሄርሞንዬ። የኔ ቆንጆ።
ስልክሽን ደጋግመን ብንደውል አይሰራም።
ስልኬን ከቀን ቀን ከሰፈር ራቅ ካላልኩኝ ኔትወርክ አላገኝም። ለዛ ነው ናፍቆታችሁን ያልተወጣሁት።
ጨንቆኝ ነበር።
ምን ሆንሽብኝ የኔ ቆንጆ? ምን ነው?
እማዬና አባዬ።
እኔም አገኛቸዋለሁ ብዬ ነበር። የት ሄደው ነው?
ምንም ማተት አልፈልግም። በጥቂት ሰዓታት ውስጥ ዘቢብ ማን እንደሆነች ታጣራልኛለህ። እኔም ስሬን አሁን እጀምራለሁ። ይኸውልህ በሰዓታት ውስጥ ስራህን ጨርስ። አዎ። ጠላትን ሳያውቁ መጋፈጥ ጅልነት ነው። ምንድን ነው ስልኩ ላይ የምታፈጪው?
የሆነ ስልክ ተደውሎ አንዴ ብቻ ጠርቶ ተዘጋ።
ምን?
እማዬ ወይ አባዬ ይሆናሉ ብዬ መልሰው እስከሚደውሉ እየጠበቅኩ ነው።
የተደወለበትን ማየት ትችላለህ?
እኔ እኮ እየጠበቅኩ ነው።
ሴትዮ ስልኮቹን አቀብኝ።
አክስቴ ምን እያደረግሽ ነው?
ምንም ነገር አዲስ ነገር ቢፈጠር እኔ ማወቅ አለብኝ። እሺ? መሬቱን አትረግጩም እንዴ?
ይቅርታ።
የምን ስልክ ነው?
አንድ ሁለቴ ተሞክሮልኛል። ማንሳት ይኖርብኛል።
ዘቢብ።
አቤት።
አንዴ ስልክሽን ላስቸግርሽ።
እሺ፣ ስትጨርሺ ለሄርሞን ላኪልኝ። የምጠብቀው ስልክ አለኝ።
አልገባኝም። ምንድን ነው ማድረግ የፈለግሽው?
አፍሽን ዝጊ። ትሰሚኛለሽ? ስልኳ እንደማይሰራ ብቻ ተናግሪያታለሽ። አይ ሌላ ነገር እቀባጥራለሁ ብትይ ምላስሽን ነው የምቆርጥልሽ። እሺ? እንጂ ስጫት፣ ፍጠኝ። Hello ሲካር፣ በተመሳሳይ ቁጥር ወደ ተለያዩ ስልኮች ስልክ ሲደወል ነበር። ቁጥሩን ልኬልሃለሁ። ማንና ከየት እንደሆነ ታጣራልኛለህ። ስለ ዘቢብ ምን አስደናቂና ውድ መረጃን የሰጠኝ ሲከር ከልብ አመሰግናለሁ።
አሃሃ፣ ጎርጓሪያችን በዝቶ አጥራችን ሳስቷል። ደፋሪያችን በዝቶ ምሰሷችን ዘሟል። ልብሳችን ተቀዶ መጣፍ ቢታክተን መሸፈንን ንቀን መራቆትን ወደድን። ቢሰሙት የሚያስገርም፣ ቢናገሩት የሚያስቀና ውብና ቱባ ባህል ይዘን እራፊ በምታክል ጨርቅ ስልጣኔ ነው ብለን ባህላችንን ሸርሽረን እንተዋለን። እትቱ በረደኝ ብርድ ይሞቃል ወይ፣ የማያውቁት ሀገር ይናፍቃል ወይ አለ። ይህ አዝማሪ እንደኔ ጅል ቢጤ ነው መሰለኝ።
በዚህ ልክ ተራቁተን ካልበረደን፣ ብርድም መሞቁን ካላወቅን፣ ሀገርም ልባችንን አማሎ ካሸፈተን ባዕድ ሀገር ማንናፍቅ መስሎታል። ይመስለኛል አንቺም ከማይበርዳቸው ሰዎች አንዷ ትሆኛለሽ።
እዚህ ውስጥ ነው የምትኖረው?
አባታችን አብርሃም ለ500 ዓመት በድንኳን ከኖረ እኔ እቺ 70 ለማትሞላ ዓመት እዚች ውስጥ ብኖር ምን ይገርማል?
ከድንኳን ውጭ ያለውን ዓለም ታውቀዋለህ?
የድንጋዩን ዓለም ነው።
የሸራና የፌስታል ዓለም ከመሆን ሳይሻል አይቀርም።
የዚህኛው ዓለም ሰዎች ናቸው የሚኖሩት።
የዛኛው ዓለምስ?
ድንጋዮች።
ምን?
ሰዎችም ይኖራሉ፣ ነገር ግን አንቺን አያካትትም ብዬ ነው።
እና እዚህ መኖርህን ወደኸው እየተመጻደክ ነው?
የምወደውን ስለማውቀው የምጠላውን ልንገርሽ።
እባክህ ካላስቸገርኩ።
ያኛው ዓለም አንቺና አንቺን መሰል ኮፒዎችሽ የበዙበት ነው።
እና
ለመጥላት በቂ ይመስለኛል።
ለአንተ መንገር አስፈላጊ መስሎ ባይታየኝም አንድ ነገር ልንገርህ። ፖሊስ ጣቢያ ሄጄ ነበር።
እና አመለከትሽ?
እንደሚፈልጓቸውና በየሀገሩ መረጃ እንደሚበትኑ ነግረውኛል። ቃል ገብተውልኛል።
በጣም ጥሩ። አሁን ተስፋ አለሽ።
የምን?
ሰው የመሆን።
እብድ።
ይኸውልህ አሁን ስራህን በአግባቡ መጀመር ትችላለህ።
የሆነ ነገር ፈልገሻል አይደል?
ካላስቸገርኩሽ።
የፈለግሽውን ጠይቅኝ፣ አደርግልሻለሁ።
Promise?
Promise።
ፖሊስ ጣቢያ እናመልክት።
ደስ ይለኝ ነበር ግን እኮ።
ቃል ገብተሽልኛል።
ቃል ገብቼልሻለሁ፣ ግን አክስትሽ እኮ ሄዳለች ልታመለክት።
እሷ መቼም አታደርገውም።
ለምን?
ስለኛም ሆነ ስለ ወላጆቻችን ደንታ የላትም።
ምንድን ነው ስለ እኔ የምትዶልቱት?
ኧረ ምንም።
አንቺን ልጠይቅሽ እንጂ ስለ እኔ ምንድን ነው የምትሞጣሞጪው?
ፖሊሶች ምን አሉሽ?
መጀመሪያ የጠየኩሽን መልሽልኝ።
ስለምን እያወራው እንደሆነ የጠየቅሽ መሰለኝ።
ስለ እኔ ከአፍሽ ደግ ነገር ይወጣል ብዬ አላስብም።
የምመሰክርልሽ ደግ ነገር ካለ እሱን ደግነትሽን አወራልሻለሁ።
አንቺ ምላጭ!
የእውነት ፖሊስ ጣቢያ ሄድሻል?
ይኸውልሽ ስለ አባትሽ እኔ ምንም ግድ ላይኖረኝ ይችላል፣ ግን ዓለም ያንቺ እናት ብቻ ሳትሆን ለእኔም እኮ እህቴ ናት።
ግን እኮ ፖሊሶች ፍለጋቸውን እዚህ ነበረ መጀመሪያ የነበረባቸው።
እና
ስለዚህ በጭራሽ አልሄድሽም።
ዘቢብ፣ አንዴ እኔና እሷ ብቻችን እንድናወራ ብትተይኝ። ትሰሚኛለሽ? እናትሽ ያለኝን ነገር ሁሉ ስትነጥቀኝ ምንም ነገር ማድረግ ባለመቻሌ ዝም ብያለሁ። አሁን ደግሞ አንቺ መንገዴ ላይ ቆማለሁ ብትይ ይኸውልሽ ማድረግሽን አታውቂም። እሺ?
እናቴ በፍጹም እንዳንቺ ክፉ አልነበረችም።
ዝም በይ። ይኸውልሽ የራሴን ህይወት መስርቼ ልጆች ወልጄ መኖር ያልቻልኩት በአንቺ እናት ምክንያት ነው። እሺ? ልጅነቴን እንደ ጤዛ የረገፈው እጣ ፋንታዬን ነጥቃ ባዶነትን የወረሰችኝ የአንቺ እናት ናት። እሷ ደስታዬን ነጥቃ ብቸኝነቴን ታቅፌ እንድኖር ፈረደችብኝ። ይኸውልሽ አሁን ደግሞ ተራው የኔ ነው። የተነጠቅኩትን ሁሉ የማስመልስበት ትክክለኛ ጊዜ ነው። ስኬቴን ለማጨናገፍ ምንም ኃይል ቢኖር እሱንም ለማድረግ ምንም ለማድረግ ወደኋላ አልልም። ስማሽኛ አንቺንም ቢሆን እሺ፣